ሃሌሉያ፣ ክብር ለኢየሱስ ይሁን። አይሆንም አይሰምርም ያለው ኧረ ማነው? ጠላቴ ነው ነቅቻለሁ። ሃሌሉያ። ልንነቃ ልንነቃቃ ደግሞ እንደገና በፊቱ አለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም እንግዲህ መጽሐፍ ቅዱሳዊ ጋብቻ ፕሮግራማችንን እንጀምራለን። መምህር መርከቡ ከኢትዮጵያ ባለፈው ሳምንት ጋብቻ መሰረት፣ የጋብቻ ጅማሬ፣ የጋብቻ ባለቤት፣ የጋብቻን ኃላፊነት በደንብ አድርጎ አሳይቶናል። ጋብቻ የማን ፕሮጀክት እንደሆነ በደንብ አድርጎ አሳይቶናል። እግዚአብሔር ይባረክ። ዛሬ ይመስለኛል እንግዲህ ጋብቻ እና የፍሬያማ ቤተሰብ ተግዳሮት የሚለውን እናያለን። ይህንን በብዙ ጊዜ አይተነዋል። ደግመን ደጋግመንም ብናየው ብዙ ተግዳሮቶች እንዳሉ ስለምናውቅ የማያልቅ ርዕስ ነው። በእውነት ከሆነ አንዱ ቤት ያለ ተግዳሮት ሌላ ቤት የለም። አንዱ ቤት ያለ መልካም ነገር ሌላ ቤት የለም። እንማማራለን፣ እንሰራላለን ማለት ነው። ዛሬ መምህር ጋር መብራት የለም እንደምታዩት፣ ግን እግዚአብሔር ይመስገን ይሄንንም ደግሞ ድምፁን አውጥቶ እንዲያስተምረን ደግሞ ይሄንንም እድል የሰጠን እግዚአብሔር የተባረከ ይሁን። በዚህ platform ላይ ያላችሁ የተወደዳችሁ ሁላችሁም share እያደረጋችሁ፣ like እያደረጋችሁ፣ comment follow እያደረጋችሁ ከኛ ጋር ቆዩ። ሌላው በዚህ በምናስተምረው አስተምሮ ላይ ጥያቄዎች ካላችሁ ጥያቄዎቻችንን በአጭር text እዚህ ፊት ለፊት ወይንም ደግሞ እዚህ Discipleship International Christ Ministry የሚለውን page follow like ስታደርጉት በሚሰጣችሁ account WhatsApp አለ። የ WhatsApp account ይሰጣችኋል። በዛ ላይ እንድትጽፉልኝ እዚሁ እንድንነጋገርበት በጌታ ፍቅር ላሳስባችሁ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። መምህር ወጣህ እንዴ? አሜን። የጠራን ኢየሱስ ጌታ የታመነ ነው። እግዚአብሔር ይባረክ። በዚህ account ላይ ጥያቄዎቻችሁን መላክ ትችላላችሁ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ይኸውላችሁ ይሄ account፣ ይሄ Discipleship International Christ Ministry የሚለውን account like follow ስታደርጉት የሚሰጣችሁ የ WhatsApp account አለ። በዛ በ WhatsApp account ላይ ጥያቄዎቻችንን፣ ጥያቄ የሆነባችሁን ነገር ሁሉ ከአስተምሮታችንም ተነስታችሁ ከአስተምሮትም ውጭ በቤተሰብ፣ በትዳር፣ በእጮኛምነት በሰማችሁት ባያችሁት ተግዳሮት የሆነውን ነገር፣ ይሄ ነገር እንዴት ይፈታል፣ የዚህ ጉዳይ መንስኤው ምንጩ ምንድን ነው፣ እንዴት ነው የሚሆነው የሚለውን ነገር ሁሉ መጠየቅ ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። እንጸልይና ቀጥታ ለመምህር ጊዜውን እሰጣለሁ። ሌላው ይህንን ኢትኖጂክ የሚለውን የ YouTube account follow፣ subscribe እንድታደርጉ ነው። ምንድን ነው ዓላማው? የ YouTube ም የሁሉም company social media ው ይሄንን የተባረከውን ወንጌል፣ የሰውን ነፍስ የሚያድነውን፣ የእግዚአብሔር ደስታ የሆነውን፣ ለእኛ ደግሞ ሰላምና ስኬት የሆነውን ይህንን ወንጌል ለትውልድ ማዳረስ ማለት ነው። የአባቴ ብሩካን በዚህ ፕሮግራም ላይ በቲክቶክ እናገለግላለን። በዚህ ሁሉ ላይ የምናገኘው ምንም ነገር የለም። ሰይጣኑ ሸጡን ነው ቢዝነስ ምናምን፣ ቢዝነስ ቢሰሩ ሊኖሩ ይችላሉ። እግዚአብሔር ይባርክላቸው፣ ጥሩ ነው። እኔ ግን አልደረስኩበትም እዛ ጋር። እግዚአብሔር ይባረክ። 5 ሳንቲምም አይቼም አላውቅም። ለማየትም ጉጉቱም መሻቱም ናፍቆትም የለኝም። ቢመጣም ደግሞ ገንዘብ ጥሩ ነው። ብዙ ድሆች ስላሉ ብዙ ወንጌል ስራ ስላለ እንሰራበታለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህንን ኢትኖጂክ የሚለውን የ YouTube account subscribe ማድረግ፣ share ማድረግ ይጠበቅብናል ሁላችንም። እግዚአብሔር ይባረክ። ሃሌሉያ። ገባ ገባ በሉ፣ ሌሎች እንዲገቡ share share አድርጉ። ሃሌሉያ። እግዚአብሔር ሆይ እናመሰግናለን። አይሆንም አይሰምርም ያለው ማን ነው አለች ዘማሪዋ። ጠላቴ ነው፣ ዲያብሎስ ነው። ሰምቻለሁ፣ ነቅቻለሁ አለች። ዛሬ እንድንነቃ እግዚአብሔር ሆይ ከአንተ ልንሰማ ከአንተ ልንማር እግዚአብሔር አምላክ ባዛለን ነገር ላይ፣ ባደከመን፣ ግራ ባጋባን ነገር ላይ ነገራችንን፣ በረከታችንን፣ ስኬታችንን እግዚአብሔር አምላክ በያዘው ነገር ላይ ልንሰለጥን፣ ቀናቶቻችንን ልንዋጅ፣ ዘመኑን ልንናጠቅ፣ ከአንተ ከአምላካችን ልንማር በዚህ አለን። እግዚአብሔር ሆይ በእውነት ይሄ አንተ የፈጠርከው ፕሮጀክት በጣም በታላቅ ተግዳሮት እንዳለ እናውቃለን። ለምን? የበረከት ሁሉ ምንጭ ስለሆነ፣ የበረከት ሁሉ ምንጭ ጋብቻ ነው። ጋብቻ የቤተሰብ መሰረት ነው። ቤተሰብ የቤተ ክርስቲያን መሰረት ነው። የሀገር መሰረት ነው። ለትውልድ ሁሉ ጥሩ ዜጋ፣ የተባረከን ትውልድ ለማፍራት እግዚአብሔር የተባረከን አገልጋይ ለማፍራት፣ የተባረኩ የሀገር መሪዎች እንዲነሱ ካስፈለገ ጌታ ሆይ ይሄ ጋብቻ ይሄ ትዳር በሁለት ሰዎች እግዚአብሔር አንድነት የሚጀመረው ይሄ ታላቅ የእግዚአብሔር አጀንዳ መስመር መያዝ አለበት፣ መስተካከል መያዝ አለበት። እርግማን መሰበር አለበት። ጠላት ዲያብሎስ እጁን ከዚህ ላይ ማንሳት አለበት። ይህ ደግሞ የሚሆነው በእውቀት ነው። እንወቅ እናውቅም ዘንድ እግዚአብሔርን እንከተል ተብሎ ተጽፏል። ጌታ እግዚአብሔር ሆይ፣ አንተን ያወቅንህን ያህል ነው የምንሰማህ፣ የምናከብርህ፣ የምንታዘዝህ፣ የምንኖርልህ። እባክህን እንወቅ። ዛሬም በቃል ራስህን ግለጥልን፣ በባሪያ አልፈህ ተናገረን። እግዚአብሔር አምላክ እኛንም ልባችንን እንደ ሊዲያ ክፈትልን። የምንሰማው ቃል መቶ መቶ ፍሬ እንዲያፈራ በሕይወታችን ጌታ መንፈስ ቅዱስ የቅድስና ዝናብ፣ የኃይል ዝናብ የሚያስችል ጸጋ እንዲወርድብን በኢየሱስ ስም ስልጣን እጸልያለሁ። ክብር ሁሉ ለአንተ ይሁን። ይህን platform social media ውን ለአንተ አሳልፈን እንሰጣለን። በመብራት በተለያየ ሁኔታ የሚገዳደረው አውሬው ወገቡ ይወጋ በጌታ በኢየሱስ ስም። የእግዚአብሔር ክንድ ሆይ ተነስ። ረዓብን የወጋ ዘንዶን የቆረጥክ አንተ ነህ። የእኛ ጌታ አሁንም ድል በመንሳት የምታኖረን አንተ ነህ። ከእግርህ ስር ተቀምጠናል። አቤቱ ልባችንን ክፈትልን። ለተናጋሪውም ለባሪያህ ለመምህር ጸጋን አብዛለት በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢዮብዬ welcome። መምህር እንዴት ነህ? መምህር አይሆንም አይሰምርም። መምህር አለ? ሰላም ላንተ ይሁን መምህር። Hello። ድምፅህ አይሰማም ከተናገርክ። ምንም ነው የለም፣ ድምፅ የለም መምህር። የአባቴ ብሩካን እስቲ ድምፅ የለም በላችሁ ለመምህር text አድርጉ። ሃሌሉያ። መልካም ነገር ሲኖር፣ ትውልድ ሲታነጽ፣ እውቀት ሲኖረን፣ ከክፉ እንድናመልጥ፣ ጨለማውን እንዲገፈፍ እግዚአብሔር ሲፈልግ ጠላት ሁልጊዜ ይገዳደራል። እግዚአብሔር አምላክ ይገስጸው፣ አይችለንም። እግዚአብሔር ከኛ ጋር ሆኖ ድል በመንሳት ያዞረናል። ኢየሱስ ጌታ ነው። እስቲ እንደገና ይገባል። ወይንም በዋትሳፕ ይገባል። ምንም ችግር የለም። ዋናው መማራችን ነው አይደለ? ክብር ለኢየሱስ ይሁን። ማራሳ ተራዲያ እግዚአብሔር ይገስጽ። መምህር።
አቤት አቤት አቤት፣ መጣሁን።
Okay፣ አሁን ድምፅ መጥቷል።
እሺ፣ ቅድም 4G ላይ ነበር እና ወደ 5G ሲቋረጥብኝ ወደ 5G አዛውሬው ነው። 5G ደግሞ ትንሽ ይሻላል። እንግዲህ ጌታን እጅግ አድርገን እናመሰግናለን። ዛሬም ከምሕረቱ ባለጠግነት የተነሳ ብዙ መሰናክሎች ቢኖሩም ይህንን የከበረውን የእግዚአብሔርን ሐሳብ ከያለንበት ቦታ ተሰብስበን በዚህ በከበረው የጸጋ ዙፋን ፊት ሆነን በደሙ ለዋጀው ለከበረው ሕዝብ ከተቋማት ሁሉ ትልቅ የሆነውን የጋብቻ ተቋምን በተመለከተ ባለፈው ቅድም ፓስተር ሳሪ ስትናገር እንደነበረው መሰረታዊ የሆነውን ነገር ከምዕራፍ 2፣ ዘፍጥረት ምዕራፍ 2 ከቁጥር 18 እስከ 23 ባለው ክፍል ተመልክተን ነበረ። ባለፈው እንደነገርኳችሁ ዛሬ ደግሞ በቀጥታ ወደ ተግዳሮቶቹ ነው የምንሄደው። ነገር ግን የዛሬውን ሀሳብ ከመናገሬ በፊት በደንብ ማሳሰብ የምወደው ነገር ቢኖር ባለፈው ሳምንት ያስተማርኩትን ትምህርት በደንብ አድርጋችሁ ብትከታተሉና ይህንን እንኳን ባትማሩ ትክክለኛ መሰረታዊ የሆነ ነገር ስላገኛችሁ ስለምታገኙ ከብዙ ክፉ ነገር እንደምትከለከሉ እርግጠኛ ነኝ።
እውነት ነው።
ደግሞ መሰረታዊ የሆነውን ነገር አስቀድማችሁ ከተማራችሁ በኋላ ደግሞ ተግዳሮቱን ቢጨምሩበት ደግሞ በጣም የተሻለ ነገር እንደምታገኙ እርግጠኛ ነኝ። ስለዚህ ዛሬ በዚህ platform ላይ ፕሮግራሙን ባለማወቅ ምክንያት ለመጀመሪያ ጊዜ የተገኛችሁ ሰዎች ትምህርት ታገኛላችሁ። ፌስቡክ ላይ አለ። ምናልባት ፓስተር ሳሪ ጭና ከሆነ አላውቅም። እኔ ግን ሁልጊዜ ከፓስተር ሳሪ ጋር የማገለግለውን አገልግሎት ዩቲዩብ ላይ ጭናለሁ። መርከቡ አየለ ብላችሁ search ብታደርጉ ታገኛላችሁ። የምትመች ረዳት በሚል ርዕስ ነው ያንን ትምህርት ያዘጋጀሁት እና እዛ ላይ upload ያደረግኩት። ስለዚህ ያገባችሁም ያላገባችሁም የማታገቡም ጭምር formally ም
ድምፅ ጠፋ። ሃሌሉያ። ያው እንግዲህ አባቴ ብሩካን የኢትዮጵያን ኔትወርክ እናውቀዋለን። እየታገስን በፍቅር የእግዚአብሔርን ቃል እንሰማለን። ካልሆነ በዋትሳፕ አስገባውና በድምፅ ብቻ እንሰማዋለን። እኛ የምንፈልገው መልኩን አይደለም፣ የክርስቶስን መልክ በላያችን ላይ የሚስለውን ትምህርቱን ነው የምንፈልገው። እግዚአብሔር ይባረክ። ኢየሱስ ያድናል። ሃሌሉያ። ክብር ለኢየሱስ ይሁን። እስቲ ቆይ እንዲያውም በዋትሳፕ እንዲገባ ላድርገው። መምህር።
መጣሁኝ። እንደገና ኔትወርክ ነው እንግዲህ ከመብራት ጋር ስለሚያያዝ ይሆናልና በዚህ platform ላይ ሆናችሁ የዛሬውን ትምህርት የምትከታተሉ በቀጥታም ይሁን በተዘዋዋሪ የጋብቻ አስተማሪዎች ስለሆናችሁ አንደኛ ለራሳችሁም ለሌሎችም እንዲሆን የተጫነውንም እንድትከታተሉ ከዛሬ ጀምሮም የሚተላለፈውን መልእክት እንድትከታተሉ በታላቅ አክብሮት እና ትህትና እጠይቃችኋለሁ። ዛሬ አራት ነጥቦችን ለማንሳት እሞክራለሁ። ጌታ በረዳኝ መጠን በጣም ቅልብጭ ያለ መልእክት ለማስተላለፍ ነው የምሞክረው። ምናልባት ልቤ ላይ ያለው ሀሳብ ሳብራራ ካልሰፋ በቀር ያው መብራትም ስለሌለ ኔትወርኩም ትንሽ እንዳያስቸግር ከመብራት ጋር ተያይዞ ቶሎ ብዬ ዋና ዋና point ኦችን ለማስቀመጥ እሞክራለሁ። እንግዲህ መግቢያዬ ላይ ዛሬም በቀጥታ ወደ ዘፍጥረት ምዕራፍ 1 ነው የምመለሰው። ወደ ዘፍጥረት ምዕራፍ 2 ነው የምመለሰው። እግዚአብሔር በራሱ መልክና ምሳሌ የሰውን ልጅ በራሱ ምሳሌና አምሳል ከፈጠረ በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ከጎኑ አጥንት ወስዶ ሴት አድርጎ ወደ አዳም አምጥቶ አንድ የነበሩትን ሁለት አድርጎ ሁለት የነበሩትን አንድ አድርጎ በከበረ ስፍራ በኤደን ገነት ማለት በነገስታት ቤተ መንግስት እንደማለት ነው። ካስቀመጣቸው በኋላ እግዚአብሔር አፍ ለአፍ እያወራቸው ልብ ለልብ እየተገናኛቸው ኃጢአት ስጋ ዓለም ሳይገባ ምን ያህል ጊዜ እንደቆዩ ባይታወቅም በሰላም ይኖሩ ነበረ። እንግዲህ ውድቀት የጀመረው ከኤደን ገነት ነው። በሔዋን አማካይነት ሰይጣን መጣና ምናልባት በቀጥታ ወደ አዳም ቢመጣ ኑሮ አዳም በቀጥታ ከእግዚአብሔር ቃልን ስለተቀበለ እንዲህ ተብሎ ተጽፏል ብሎ ሊመልሰው ስለሚችል ከሱ በስር ከሱ በታች በኩል በሆነችው በሔዋን በኩል ቢመጣ እንደሚሳካለት አሰበና በበላችሁ ጊዜ እኮ ሞትን አትሞቱም፣ ዳሩ ግን እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው አትብሉ ብሎ የከለከላችሁ ብሎ ሔዋንን አሳታት። ሰይጣን ልብ ካለው ወደ አዳም ቢመጣ ኖሮ ይወድቅ ነበር። ኢየሱስ በማቴዎስ ወንጌል ምዕራፍ 4 ላይ ተብሎ ተጽፏል ብሎ ተናግሮ ቃሉን ጠቅሶ እንደጣለው አዳምም ይጥለው ነበር። ስለዚህ በቀጥታ የእግዚአብሔርን ሕግ የተቀበለው አዳም ነው፣ የቤቱ ራስ እሱ ስለሆነ። ስለዚህ የሚሳካለት ቤት በኩል ነው፣ በሔዋን በኩል ነው እና ተሳካለት። እና የሚገርመው እኔ ዳኛ ብሆን ኖሮ ሔዋንን አስወጥቼ አዳምን ኤደን ገነት ላይ አኖረው ነበር። እኔ ዳኛ ብሆን ኖሮ የተከሰተውን case በደንብ አድርጌ አጥንቼ በአዳምና በሔዋን መካከል ያለውን የወንጀል ደረጃ፣ የመተላለፍ ደረጃን አስቀምጥ ነበረ። ግን እግዚአብሔር እግዚአብሔር ስለሆነ ራስነት፣ ትዕዛዝ መስጠት፣ ቤተሰብ ማስተዳደር ለአዳም ስለሆነ በሔዋን በኩል ለተፈጸመው መተላለፍና ኃጢአት ማንን ተጠያቂ አደረገ? እግዚአብሔር አዳምንም ተጠያቂ አደረገ፣ ሔዋንንም ተጠያቂ አደረገ። አንዱ በሰራው ኃጢአት ሁለቱም ተያይዘው ከኤደን ገነት ወጡ ማለት ነው። ይሄ ነው እንግዲህ ለዘመናት በዓለም ላይ ሁሉ ጦስ ያመጣው። እቺ የ5 ደቂቃ የማትሞላዋ ኃጢአት ናት ዓለምን ከዳር እስከ ዳር አጥለቅልቃ የሰውን ሕይወት ያናጋችው፣ ሰውን ያሳበደችው እቺ ኃጢአት ናት። ሰው ተቅበዝባዥ ሆኖ እንዲኖር ያደረገችው እቺ ኃጢአት ናት። ስለዚህ አንድ ጥያቄ በመጠየቅ ልጀምርና ኤደን ገነት ላይ እንኳን በሰላም መኖር ካልቻሉ ታዲያ በወደቀ ዓለም ላይ የተጋቡ ሰዎች በመልአክ አማካይነት ተገናኝተው ቢጋቡ፣ በ prophecy አይነት ታጅበው ቢጋቡ እንዴት ጤናማ ሆነው ሊኖሩ ይችላሉ? እንዴት ጤናማ ሆነው ሊሆኑ ይችላሉ? ሊኖሩ አይችሉም። ስለዚህ እኔ ነኝ ያለ ጋብቻ ያደረገ ሰው፣ እኔ ነኝ ያለ ጋብቻ ያደረገ ሰው በወደቀ ዓለም ውስጥ እንደሚኖር ማሰብ አለበት። ሲጀመር ትዳሩ ችግር አለበት ብሎ መግባት አለበት። እሷ እንደ መልአክ ናት፣ እሱ እንደ መልአክ ነው ብሎ ከመጀመሪያው ችግር ውስጥ ነው የሚገቡት። አንድ ሰው የትዳርን ችግር የጽጌረዳ አበባ ሲያዩት ያምራል አለ፣ መዓዛውም ደግሞ ያውዳል አለ። ነገር ግን እሾህና አሜኬላ አለበት። ስለዚህ የሚያውደውንና የሚያምረውን አበባ በጥንቃቄ ካልያዙት ከጥቅሙ ይልቅ ጉዳቱ ያመዝናል አለ። ስለዚህ ከኤደን ገነት ውድቀት በኋላ በሰው ልጅ ላይ ኃጢአት ስለገባ፣ ሰው ኃጢአተኛ ስለሆነ ዓለም፣ ስጋና ሰይጣን የትዳር ተግዳሮት ሆነው ይታያሉ ማለት ነው። ሶስት ጠላቶች አሉበት፣ ጸረ ትዳር የሆኑ ሶስት ኃጢአቶች አሉበት። አንደኛው ስጋ ነው። ወንዱ የወደቀ፣ ሴቷ የወደቀች። ያልወደቁ ባልና ሚስቶች ወደቁ። ከዛ በኋላ የሚጋቡ ሰዎች ሁሉ የወደቁ ሆኑ። መልኳ የሚያምር ብትሆን፣ ባልየው በጣም ባለስልጣን ቢሆን፣ እንደምትፈልገው እንደ እንዝርት የምታሾረው ባል እንኳን ቢሆን ሁለቱም ኃጢአተኞች መሆናቸው ማወቅ አለው። እንግዲህ ኤደን ገነት ውስጥ በፍጹምና የነበሩ ሰዎች ኃጢአት ሰርተው ተላልፈው ወጡና በወጡበት ነው ተጋብተው የሚኖሩት። ታዲያ እንዴት ሰላም ይሆናል? እኛ አሁን በዚህ አጋጣሚ ስለ ጋብቻ የማበስራችሁ የምስራች ምንድን ነው? የጋብቻን ችግር 100% ልቀርፍ ብዬ አይደለም። ምናልባት የተወሰነ የተወሰነ ነገር minimize ለማድረግ ነው የቀረብኩት እንጂ እኔ ነኝ ያለ አገልጋይ perfection ወደሆነ ጋብቻ ውስጥ ሊያስገባችሁ አይችልም። ሰውየው ራሱ ችግር አለበት። ተጋቢዎችም ችግር አለባቸው። አስተማሪውም ችግር አለበት። ስለ ቤተክርስቲያን መጽሐፍ ቅዱሳችን ሲያወራ የፊት መጨማደድ እና ነውር ነቀፋ የሌለባትን ቤተክርስቲያን ሊያቀርብ ወዶ ራሱን መስዋዕት አደረገ ነው የሚለው። ስለዚህ በወደቀ ዓለም ናቸው ያሉ ተጋቢዎች ማለት ነው። ድል ባለ ሰርግ የተጋቡ፣ በቃ እንደ ጉድ የተነገረላቸው ጥንዶቹ አቤት እንዴት የሚያምሩ፣ አቤት እንዴት የተሳካላቸው ናቸው ተብሎ የተዘመረላቸው የተዘፈነላቸው ሰዎች በሙሉ ሁለቱም ኃጢአተኞች ናቸው። እኔና ባለቤቴ በአንድ ታዛ ውስጥ የምንኖር፣ እኔም የራሴ የሆነ ችግር ያለብኝ ምስኪን ሰው፣ እሷም የራሷ የሆነ ችግር ያለባት ምስኪን ሰው ነች። በሰላሙ እንኳን መኖር አልቻልንም። ታዲያ እንዴት ነው እዚህ በወደቀ ዓለም ላይ ሁለት ኃጢአተኞች? ቤቱ በእግዚአብሔር ቸርነት ስለሆነ ነው እንጂ እሳት በእሳት ይሆን ነበረ። እሳት በእሳት ይሆን ነበር። እግዚአብሔር ጣልቃ ስለገባ፣ በክርስቶስ ኢየሱስ በምሕረቱ ስለሚከልል፣ ሁለቱንም እያስተማረ የሚረባቸውን ነገር እያስተማረ ወደ ፍጹምነት ስለሚመራቸው ነው እንጂ በዚህ ዓለም ትዳር ተብሎ ችግር የሌለበት የለም። ይሄንን ማወቅ ነው ያለብን ነው። ምንድን ነው የተባለው? ሰው ተጠንቶ የማያልቅ ነው ይባላል። ከእጮኝነት በፊት ሌላ ናት፣ ከእጮኝነት በፊት ሌላ ነው፣ በእጮኝነት ወቅት ሌላ ነች፣ በእጮኝነት ወቅት ሌላ ነው። እንደገና ደግሞ በትዳር ውስጥ ደግሞ ሌላ ነው። በትዳር ውስጥ ደግሞ እሷ ሌላ ነች። ምናልባት 40 50 ዓመት ቢኖሩ እንደገና ሌላ ሌላ፣ ከአንድ ወደ ሌላ፣ ከአንድ ወደ ሌላ እየተለወጡ እየተለወጡ ነው የሚመጡት። ይሄንን ካወቅን ሰከን እንድንል፣ እንድንረጋጋ፣ በራሳችን ላይ እንድንሰራ፣ በጥንቃቄ እንድንኖር ያደርገናል ማለት ነው። ክብር ለእግዚአብሔር ይሁን። እና አንድ ነገር ልናገርና ከዛ ወደሚቀጥለው ሀሳብ እሄዳለሁ። ሀሳቤን ለማጠናከር ነው እንግዲህ እንደዚህ እየተንደረደርኩኝ መግቢያ የምናገረው። እና አንዳንድ ሰዎች እግዚአብሔር የሰጠኝ ሴት ናት፣ በቃ እንከን አልባ ናት ይላሉ። አንዳንድ ሴቶች ደግሞ እግዚአብሔር የሰጠኝ ወንድ ነው፣ እንከን አልባ ነው ባሌ፣ 100% እርግጠኛ ነኝ፣ እግዚአብሔር የሰጠው ሰው ሁከት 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 የለበትም ይላሉ። በሰው ትዳር መካከል እግዚአብሔር ጣልቃ አይገባም። እግዚአብሔር ከላይ ሆኖ የቤቱ ራስ ነው። ሁለቱም ሙሉ ሰዎች ናቸው። ሁለቱም የራሳቸው ሮል አላቸው። ሁለቱም የራሳቸው ፈቃድ አላቸው። ስለዚህ አንተ የሰጠኸኝ ሴት አይደል ያለው አዳም ባለፈው ታስታውሱ እንደሆነ እንደዚህ ብሎ ክስ የለም። አንተ የሰጠኸኝ ሴት ብሎ መክሰስ አይቻልም። አንተ የሰጠኸኝ ሚስት ናት፣ አንተ ነህ ጥፋተኛ ብሎ መክሰስ አይቻልም። ሁለታችንም የየራሳችንን ሮል መጫወት አለብን። ሁለታችንም እኩልና የተለያየን ነን በነገራችን ላይ። ስለዚህ በስኬታማ ትዳር ውስጥ የሚፈጠሩ ደግሞም አብዛኛውን ጊዜ የሚከሰቱ ተግዳሮቶች ምንድን ናቸው ሲባል እንግዲህ የመጀመሪያው ብዬ የምለው ከዚህ በፊትም በጣም በተደጋጋሚ ተናግሬያለሁ። ፓስተር ሳራ ታውቃለች። አሁንም ዛሬ ደግሞ አዲስ አድማጮች ስለሆናችሁ ለእናንተም እንደዚሁ ከመናገር አልከለከልም። ምንድን ነው የመጀመሪያው ችግር ሲባል ያለበቂ እውቀትና ዝግጅት ወደ ጋብቻ መግባት ነው። ያለ በቂ እውቀት የሚለው ነገር ይሰመርልኝ። ያለ በቂ ዝግጅት የሚለው ነገር ይሰመርልኝ። ያለ በቂ እውቀትና ያለ በቂ ዝግጅት ወደ ጋብቻ መግባት ራሱ እንደተዳፈነ እሳት ነው። እዚህ ያልሰራችሁት ነገር እዛ ጋር ይጠብቃችኋል። Escape ማድረግ አትችሉም። ይህን ስናገር እንዴ እስቲ ጥያቄ ልጠይቃችሁ። እስቲ ጥያቄ ልጠይቃችሁ።
ተቋረጠ።
አለው።
አሁን አለ መምህር። መምህር አሁን አለ። በድምፅ ግባ። የአባቴ ብሩካን ማስታወሻ እየያዛችሁ ስሙ። ሌላው ምንድነው? ጥያቄ ካላችሁ ጥያቄዎቻችሁን ባጭሩ text አድርጉ። ለጥያቄዎቻችሁም ከእግዚአብሔር ቃል እንደ እግዚአብሔር ቃል እንመልሳለን፣ ለመመለስ እንሞክራለን። መንፈስ ቅዱስ ጌታ ይረዳናል። እንግዲህ የመጀመሪያው የጋብቻ ተግዳሮት ምንድን ነው ያለው? ጋብቻን ስናስብ፣ ጋብቻን ለማግባት ወይንም ደግሞ ለመዳር ስናስብ ዝግጅት አለን ወይ? የምናገባውን ሰው እናውቀዋለን ወይ? የምታገቢውን ሰው ታውቂዋለሽ ወይ? የምታገባትን እህት ታውቃታለህ ወይ? ያለ በቂ እውቀትና ያለ በቂ ዝግጅት የተጀመረ ጋብቻ እንደተዳፈነ እሳት ነው ነው ያለው የእግዚአብሔር ሰው። ሁለተኛውን ደግሞ እንሰማለን። ጌታ ይረዳናል። መምህር መርከቡን ችግር የለበትም ነበር የኔትወርክ ዛሬ ደግሞ እኔ እንጃ እንዴት እንደሆነ። በድምፅ ላስገባው አይደል? ምን ትላላችሁ? በድምፅ Share share አድርጉ፣ like አድርጉ፣ follow አድርጉ፣ share አድርጉ። የአባቴ ብሩካን ኔትወርኩ ይለቀቅ እስቲ። Okay፣ እኔማ እሺ፣ እሺ መምህር፣ እሺ፣ በኢየሱስ ስም ስልጣን ይለቀቅ። እሺ አባቴ፣ የአባቴ ብሩካን እስቲ share share አድርጉ፣ share አድርጉ። ያኔ ይለቀቃል፣ ኔትወርኩም ይለቀቃል፣ social media ውም ይለቀዋል። እግዚአብሔር ይገስጸው። ይኸው ያለበቂ እውቀትና ያለበቂ ዝግጅት ጋብቻ መጀመር ነው ነው እንግዲህ የማገባውን ሰው አውቃለሁ ወይ፣ የምታገባትን እህት ታውቃታለህ ወይ የሚለው ነው ዋናው አንደኛው ለጋብቻ ተግዳሮት የሚሆነው ነው ያለን። እግዚአብሔር አምላክ የተባረከ ይሁን። የሚቀጥለውንም ደግሞ ሀሳብ እንሰማለን። እየገባሁ ነው ብሏል። ጌታ ይረዳናል። እናንተም share አድርጉ። ኢየሱስ ጌታ ነው። ሃሌሉያ። ደዌ በእኔ ላይ ላይሰለጥን፣ እርግማን በቤቴ። Okay።
እሺ፣ አሁን ተመልሻለሁኝና አንድ ጥያቄ ጠይቃችኋለሁ ብዬ ነበረ፣ አልረሳሁኝም። የረሳችሁ ካላችሁ ገና ለአቅመ አዳምና ለአቅመ ሔዋን ያልደረሱ ሰዎችን ስለ ጾታዊ ግንኙነት ማን ነው የሚያስተምራቸው? ማን አስተምሯቸው ነው መገናኘት የሚጀምሩት፣ መፈላለግ የሚጀምሩት? ገና በ teenage ላይ እያሉ፣ ገና በ fire age ላይ እያሉ የሚሳሳቡት ማን ነው ያስተማራቸው ተብሎ ቢጠየቅ 4 ዓመት ኮርስ፣ ዲፕሎማ፣ ዲግሪ ተምረው ሳይሆን ተፈጥሯዊ ስለሆነ፣ ተፈጥሯዊ መሳሳብ ስላለ ነው። ማንም ሳይነግራቸው ገና እቃ እቃ በሚጫወቱበት እድሜ ጀምረው መፈላለግ የሚጀምሩት። ይህን ሁላችንም እናውቀዋለን። ታዲያ በዚህን ጊዜ የሚጀምረውን ፍላጎታችንን እንዴት በ3 ወር ትምህርት ብቻ እንማር ወደ ትዳር እንገባለን? እንዴት በ2 ሳምንት ለብ ለብ ትምህርት፣ እንዴት ሳንጸልይበት፣ እንዴት ስለ ጋብቻ መሰረታዊ የሆነ እውቀት ሳይኖረን፣ mute አድርጊ ፓስተር ሳልዬ፣ እንዴት እንገባበታለን? እየሆነ ያለው ይሄ ነው። በቂ እውቀት የለም፣ በቂ ዝግጅት የለም። አይን ጨፍኖ መግባት ነው የሆነው። ብዙ ሰዎች ስለ ምድራቸው ሲጸልዩ ሲጸልዩ ሲጸልዩ፣ አይናቸው እስኪጠፋ ሲጸልዩ ሲጸልዩ ይቆዩና መጨረሻ ላይ በ prophecy አማካይነት ወደ ትዳር ይገባሉ እንጂ ስለ ጋብቻ ወንዶችም አይጸልዩም፣ ሴቶችም አይጸልዩም። ከዚህ በፊት እኔ ተናግሬያለሁ። ስለ ምድራችን ከጸለይኩት በላይ ነው ስለ ጋብቻ የጸለይኩት። መጽሐፍ ማንበብ ሊሆን ይችላል። በቤተ ክርስቲያን ትምህርት መማር ሊሆን ይችላል። ምራቅ የዋጡ በጥሩ የጋብቻ ሕይወት ያለፉና ምሳሌና ምስክር የሆኑ ሰዎችን መጠየቅ ሊሆን ይችላል። በትምህርት መዘጋጀት ሊሆን ይችላል። በኢኮኖሚ መዘጋጀት ሊሆን ይችላል። በነገራችን ላይ የኢኮኖሚ ችግር የትዳር ጸር ነው፣ የፍቅር ጸር ነው። ስለዚህ ወደ ጋብቻ የሚገቡ ሰዎች ብዙዎች እውቀትና በቂ ዝግጅት የላቸውም ብዬ ብናገር ግነት ነው ወይ? በፍጹም ግነት አይደለም። አይደለም። የሚጋቡ ሰዎች፣ የሚድሩ ሰዎች ወይም ደግሞ በቤተ ክርስቲያን ውስጥ የጋብቻ ትምህርት እንኳን የሚያስተምሩ ሰዎች በቂ እውቀት አላቸው ወይ? በቂ የጋብቻ አማካሪ ናቸው ወይ ስንል በኢትዮጵያ ደረጃ እንኳን የጋብቻ ትምህርት የሚያስተምሩ የታወቁ ሰዎች በጣም ቁጥራቸው ጥቂት ነው። መጥቀስ ይችላሉ። ስለዚህ መጋቢያን፣ ሐዋርያቶች፣ ወንጌል ሰባኪዎች፣ በቤተ ክርስቲያን ውስጥ ያሉ ሰዎች የሚጋቡትን ሰዎችን ከማዘጋጀት አንጻር ቤተ ክርስቲያን ድርሻዋን አልተወጣችም። ለምሳሌ የደህንነት ትምህርት የሚማሩ ሰዎች ስለ ጋብቻ፣ ስለ ቅድመ ጋብቻ መማር አለባቸው። እድሜያቸው ለጋብቻ በደረሰ ቁጥር አስቀድሞ የተለያዩ ጾታዎች ከመገናኘታቸው በፊት በቂ የሆነ ትምህርትና በቂ የሆነ ዝግጅት ማድረግ አለባቸው። ለዚህ ነው እንደዚህ መሆኑን አላወቅኩም ነበረ እያለች እያነባች ትዳሯ ሲኦል ሆኖባት የምትኖር ሴት ቤት ይቁጠራት። እንደዚህ መሆኑን ባውቅ ኖሮ ምን አቀበጠኝና ነው ትዳር ውስጥ የምገባው ብሎ ትዳሩ ሲኦል ሆኖበት ዘመኑን በማልቀስ የሚያሳልፈው ወንድ ቤቱ ይቁጠረው። ያልተጋቡትን ሰዎችን ስንመለከት ብዙ ሰዎች ተፋተው ነው የሚኖሩት። ቤት ውስጥ፣ አንድ ቤት ውስጥ የተፋቱትማ በቃ ከአቅሜ በላይ ነው፣ የመጣው ይምጣ ብለው ነው በአደባባይ ሄደው የተፋቱት። ግን ሳይፋቱ በፍርሃ እግዚአብሔር፣ እግዚአብሔር በማይከብርበት ፍርሃ እግዚአብሔር በአንድ ቤት ውስጥ ሆድና ጀርባ ሆነው የሚኖሩ ሰዎች ቁጥር ስፍር የላቸውም። እንግዲህ በጥናቶች እንደተረጋገጠው ከቤተ ክርስቲያን ውጪ ከሚደረገው ፍቺ በላይ ቤተ ክርስቲያን ውስጥ ፍቺ ይበዛል ተብሎ ይነገራል። ይሄ ምንም የተጋነነ ነገር አይደለም፣ በጥናት የተረጋገጠ ነገር ነው። ስለዚህ ለትዳር ትልቁ ተግዳሮት ምንድን ነው ሲባል አንዱ የእውቀትና የዝግጅት ማጣት ነው። ስለዚህ ጸልዩ፣ መፍትሄ እየሰጠሁኝ በጣም አጥብቃችሁ ጸልዩ። ሁለተኛ ስለ ጋብቻ ኃላፊነት በቂ የሆነ ግንዛቤ ይኑራችሁ፣ እውቀት ይኑራችሁ። በሶስተኛ በመንፈሳዊ ሕይወታችሁ፣ በቀለም እውቀታችሁ፣ በኢኮኖሚያችሁ በቂ ዝግጅት ማድረግ ያስፈልጋል። ከ3 ከ4 ደቂቃ በኋላ ሌላ ነው። ልክ ሰው ጠጥቶ ከሰከረ በኋላ ስካሩ ሲበርድለት እንደሚጸጸተው ነው የሚሆነው። ስለዚህ በቂ ዝግጅት ማድረግ ያስፈልጋል። ቤተ ክርስቲያን በቂ ዝግጅት ከልጅነታቸው ጀምራ ኮትኩታ ማሳደግ አለባት። ብዙ የጋብቻ አማካሪዎች፣ ብዙ የጋብቻ አስተማሪዎች ሊነሱ ሊዘጋጁ ይገባል። እንደዚህ ባልሆነበት ሁኔታ ትዳር ስኬታማ ሊሆን አይችልም። ስለዚህ አንደኛው ምንድን ነው መፍትሄው? በቂ እውቀትና ዝግጅት ማድረግ ነው። ችግሩ ምንድን ነው? ያለ በቂ እውቀትና ዝግጅት ወደ ትዳር መግባት አንዱ ተግዳሮት ነው። ይሄ ዋነኛ ተግዳሮት ነው ብያለሁ። ምናልባት በ percentile ብናስቀምጥ 75% ኡ ነው ብዬ ብናገር ምንም ግነት አይደለም። በቂ ዝግጅት፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ከተቀበለበት ሰከንድ ጀምሮ እስከ ሕይወቱ ፍጻሜ ድረስ ስለ ጋብቻ መማር አለበት፣ ማወቅ አለበት። እንዲያውም ባለፈው በጥናት የተረጋገጠውን ነገር ተናግሬያለሁ። ፓስተር ሳሪ ታስታውሺ እንደሆነ ተጋቢዎች እስከ 5 ዓመት ድረስ በትዳራቸው ይቀጥሉ ወይም አይቀጥሉ በታላቅ ስጋት ውስጥ የሚጠበቅ ትዳር ነው የሚሆነው። ምናልባት ይጸናሉ የሚባለው ከ10 ከ15 ዓመት በኋላ ነው። እስከዚያ ድረስ አብረው አይሄዱም፣ ያስፈራሉ። ከሴቷ ወገን ያሉ ቤተሰቦች ይፈራሉ። ከወንዱ ወገን የሆኑ ቤተሰቦች ይፈራሉ። ቤተ ክርስቲያን ትፈራለች። አቅራቢያቸው ያሉ ሰዎች እንዴት ናቸው እነዚህ ሰዎች እያሉ ነጋ መሸ የእነሱን ሁኔታ ይከታተላሉ። ከ5 ከ10 ዓመት በኋላ ነው የሚጸኑት። ስለዚህ ዝግጅት በጣም ወሳኝ ነው። ጸልዩ። ስለ ጋብቻ በቂ ግንዛቤ ይኑራችሁ። Economically ተዘጋጁ። በመንፈሳዊ ሕይወታችሁ ተዘጋጁ። ለአቅመ አዳም መድረስ አለባችሁ። ለአቅመ ሔዋን መድረስ አለባችሁ። በቂ ዝግጅት የሚባሉት ደግሞ እነዚህ ነገሮች ናቸው ማለት ነው። ሌላው ለጋብቻ ተግዳሮት የሚሆነው ነገር ምንድን ነው? የህብረተሰቡ ይዞታ መለወጥ። ለምሳሌ ድሮ በጥንት አባቶቻችን ዘመን ወንድና ሴት ሳይተዋወቁ ሳይተጫጩ የሴቷ ቤተሰብ እና የወንዱ ቤተሰብ ተገናኝተው ልጅህን ለልጄ ተባብለው ያለ ወንድ ልጃቸው ምርጫ ያለ ሴት ልጅ ምርጫ ቤተሰብ ለቤተሰብ ባደረጉት ስምምነት መሰረት ለልጆቻቸው ልጆቻቸውን ድረው ያለምንም ችግር ሳይጣሉ 40 ዓመት፣ 50 ዓመት፣ 60 ዓመት ኖረዋል። ብዙ እናቶች ያወራሉ ይሄንን፣ ብዙ አባቶች ያወራሉ። አይደለም ከመጽናትም ባለፈ ደግሞ የልጅ ልጅ ልጆቻቸውን አይተው ወግ ማዕረግ አይተው ለሌላ ሰው ምሳሌ የሆነው ብዙዎችን ድረው ኖረዋል። ዛሬስ ለወንድ ልጅ አባቱ አይመርጥለትም። ለሴት ልጅ አባቷና እናቷ አይመርጡላትም። ሁለቱ ናቸው እርስ በርሳቸው ሄደው የሚፈላለጉ ሰዎች የሚገናኙት። ፕሮግራሙን እንደፈለጉት ነው የሚመሩት። ግን የጥንት ጋብቻና የአሁኑን ዘመን ጋብቻ ስናነጻጽር በአብላጫው የአሁኑ ዘመን ጋብቻ ችግር አለበት። በዚህ ላይ ደግሞ ብዙ ነገሮች አሉ። ለምሳሌ ፌሚኒዝም የሚባለውን አስተሳሰብ ታውቃላችሁ። የሴቶች ነፃነት፣ ሴቶች ነፃ ናቸው በክርስቶስ ኢየሱስ። እኔ በደንብ አድርጌ አምናለሁ። ግን የጋብቻ ስርዓትን የሚቃወም ጽንፍ አለ በቤተ ክርስቲያን ውስጥ። Especially ውጭ ሀገር በምትመለከቱበት ጊዜ ብዙ ሰዎች ሲናገሩ ሰማለሁ። የሚያገባው ወንድ የስጋት ኑሮ ነው የሚኖረው። በየትኛውም ደቂቃና ሰዓት ቦርሳህን ሻንጣህን ይዘህ ከዚህ ቤት ውጣ ሊባል ይችላል። ፖሊሶች መጥተው እጁን ላይ ሰንሰለት አድርገው እስር ቤት ሊከቱት ይችላሉ። ወንድምን protect ያለማድረግ፣ በሰቀቀንና በስጋት እንዲኖር የአገሩ መንግስት ለሴቶች በሚሰጠው ነፃነት ምክንያት ወንዱ ላይ በተንኮል መነሳሳት፣ ይሄ የማህበረሰቡ ለውጥ በጣም ከባድ የሆነ ችግር ፈጥሯል። ስለዚህ እኛ መመሪያችን ምንድን ነው? ማህበረሰቡ የሚያመጣው ለውጥ ሳይሆን የእግዚአብሔር ቃል ምን ይላል ነው። እኔ እንዲህ ብዬ አምናለሁ። ወንድና ሴት እኩል ናቸው፣ የተለያዩም ናቸው። ወንድ የበላይ ሴት የበታች አይደለችም። ሁለቱንም እግዚአብሔር እኩል አድርጎ ነው የፈጠራቸው። ሁለቱም ድርሻ አላቸው። ሁለቱም መብት አላቸው። ሁለቱም ኃላፊነት አላቸው። ስለዚህ ማስተዋል ይገባል። ለምሳሌ አሁን ይህንን አንድ ምሳሌ ልጨምርላችሁ። አማራ ከትግሬ ጋር ይጋባና በመንግስት ተቋም ደረጃ የብሔር ልዩነት፣ በፖለቲካ ፓርቲዎች ደረጃ የብሔር ልዩነት በሚፈጠርበት ጊዜ ትግሬን ያገባችው ተሳስቼ ነበረ ብላ ጨርቄን ማቄን ሳትል ትዳሯን ትታ ወደ ቤተሰቦቿ ትሄዳለች። ኦሮሞ ያገባው እንዲፈታ ሊደረግ ይችላል። በብሔር ምክንያት የስንት ቤት እንደተፋለሰ፣ የስንት ቤት እንደፈረሰ ታውቃላችሁ? ዘመን አመጣሽ የሆነው ችግር በእግዚአብሔር የተመሰረተውን ተቋም መሰረቱን አናግቷል። ባልና ሚስት እንደ ተቃዋሚ ፖለቲካ ፓርቲ በብሔር ተለያይተው በደስታ በችግር በማግኘት በማጣት ብለው ቃል ኪዳን አድርገው እንዳልገቡ ደግሞ ትንሽ ቆይተው አይ ብሔር አይ ቋንቋ ፍቺውና ነይ ተብላ፣ ፍታትና ና ተብሎ፣ ግደላትና ና ተብሎ፣ ግደዩና በመርዝ ግደዩና ነይ ተብላ በብሔር ምክንያት የስንቱ ቤት ፈርሷል። በፌሚኒዝም ምክንያት የስንቱ ቤት ፈርሷል። በዚህ ነገር ላይ ጥንቃቄ ልናደርግ ይገባል። ይሄ እውነተኛ ታሪክ ነው። ፈጠራ አይደለም፣ ልብ ወለድ አይደለም። ዘመን አመጣሽ የሆኑ ነገሮች ትዳር ላይ ችግር ፈጥረዋል። ሶስተኛው ብዬ ማስበው ጥሩ ምሳሌ የሚሆን ማጣት። ጥሩ ምሳሌ የሚሆን ማጣት። እንግዲህ ተጋቢዎች፣ እኔ ዋችማኒ ቅድስና የሚል መጽሐፍ አለውና ሁለቴ ነው ያነበብኩት። በጣም ለምወዳቸው ወዳጆቼ ለልጆቼም ጭምር ገዝቼ ሰጥቻለሁ። በጣም በጣም ጥልቅ የሆነ ነገር ነው የሚናገረው። ለምሳሌ የመጀመሪያ ተቋም የሚባለው ቤተሰብ ነው አይደለ? አባትና እናት ናቸው። አባትና እናት ጤናማ ትዳር ካልኖሩ በእርግጠኝነት ነው የምነግራቸው የልጆቻቸው እጣ ፈንታ ልክ እንደ አባትና እንደ እናታቸው ነው። ጤናማ ቤተሰብ ካለ ከጤናማ ቤተሰብ የሚወለዱ ልጆች የወላጆቻቸውን ምሳሌነት ይከተላሉ። በጤናማ ቤተክርስቲያን የሚያድጉ ልጆች የጤናማ ቤተክርስቲያን ምሳሌነትን ይከተላሉ።
አሁን ይሄ የዘር ማንዘር መንፈስ፣ የዘር ማንዘር እርግማን የሚባል ነገር አለ። ሁላችሁም እንደምታውቁት ልክ እንደዚሁ ጥሩ ምሳሌ የሚሆን ቤተሰብ ከሌለ እንዴ ምንድን ነው የሚባለው? ኢትዮጵያ ውስጥ እኮ ለምሳሌ ወንድ ልጅ በሚያገባበት ጊዜ ሚስቱን ወደ እናትና ወደ አባቱ ቤት ነው ይዞ የሚመጣው። በቤተሰብ መካከል ነው። ገና ልጆቹ ለአቅመ አዳምና ለአቅመ ሔዋን የደረሱ ልጆች እኮ ገና በአባትና በእናታቸው ቤት ውስጥ እኮ ነው የእናትና የአባትን ትዳር እያዩ የሚያድጉት እንጂ እኮ በገጠሩ ዓለም ላይ የሚጋቡ ልጆች እኮ ገና በ18 እና በ13 ዓመታቸው ሲጋቡ እኮ ስለ ትዳር ምንም know-how የላቸውም። እያዩ ነው የሚያድጉት። ምሳሌነት ከሌለ ግን ችግር ይከሰታል። ስለዚህ አንዱ ተግዳሮት የምለው ማንን እያዩ ነው ያደጉት? የማንን ምክር እየሰሙ፣ የማንን ተግሳጽ እየሰሙ ነው ያደጉት የሚለው ማየት ያስፈልጋል። እና ከተግዳሮቶች ውስጥ አንዱ ምንድን ነው ተብሎ ቢጠየቅ ጥሩ ምሳሌ የሚሆን ማጣት። ለዚህ ነው ቅድም ያገባን ያላገባን የማናገባም እንኳን ብንሆን ከማስተማርም ምሳሌ ከመሆንም ምስክር ከመሆንም እንደገናም እስከ መዳር ድረስ ኃላፊነት አለብን። የምንመሰርተው የማንን ተቋም ነው? የእግዚአብሔርን ተቋም ነው። በጋብቻቸው ወቅት አስፈላጊ ነገር ቤታችንን መስጠት አለብን። ገንዘባችንን መስጠት አለብን። ሚዜ መሆን አለብን። የሚጎላቸው ነገር ካለ ማሟላት አለብን። የምንመሰርተው የማንን ተቋም ነው? የእግዚአብሔርን ተቋም ነው። የኔ ትዳር በስንት ሰው ተደጋግፎ ነው የቆመው። የጋብቻ ትምህርት ያስተማረኝን ሰው አልረሳም። ተሯሩጠን ትምህርት ለመማር ስንሄድ የምንበላውን ምግብ አልረሳም። አለመግባባት ሲፈጠር እንዴት እንደሚፈታልን አልረሳም። ስለዚህ ተጋቢዎቹ በቤተሰቦቻቸው ወይም በሚያስተምሩ አስተማሪዎች እጅ ናቸው። የ3 ወር ለብለብ የትም አያደርስም። በስሜት ውስጥ ሆነው 3 ወር ላፍ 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 አድርገው ተምረው ሲገቡ እሳትና ጭድ ሊሆኑ ይችላሉ። ሆድና ጀርባ ሊሆኑ ይችላሉ። ስለዚህ የጋብቻ አስተማሪዎች ራሳቸው ምሳሌ መሆን አለባቸው። የጋብቻ አስተማሪዎች ራሳቸው በቤታቸው የሚቀበሉ መሆን አለባቸው። ሄደው የሚጎበኙ መሆን አለባቸው። አንዱ ችግር ይሄ ነው። ከተጋቡ በኋላ ማንም ዞር ብሎ አያያቸውም። ከዛ በኋላ ወደ ዓለም ሁሉ ሊመለሱ ይችላሉ፣ እየተባሉ ሊኖሩ ይችላሉ። ስለዚህ ተግዳሮቱ ምንድን ነው? ጥሩ ምሳሌ የሚሆን ቤተሰብ ማጣት። አራተኛውን ላንሳና ምናልባት ጥያቄ ካለ እድል ሰጣለሁ። አንዱ ሌላውን ለማስደሰት አለመቻል። አንዱ ሌላውን ለማስደሰት አለመቻል፣ ኢግኖር ማድረግ፣ አለመደማመጥ፣ አለመከባበር፣ ጊዜ ያለመስጠት፣ መናናቅ። እኔ የምኖረው ለባለቤቴ ነው። ባለቤቴ የምትኖርልኝ ለእኔ ነው። ባለፈው ሳምንት በምሳሌ ተናግሬያለሁ። በጣም በጥበብ የተናገርኩትን ነገር አስታውሳለሁ። እኔ እዚህ ጋር ያለሁት ለእሷ ነው። እሷ ያለችው ለእኔ ነው። እኔ ሁልጊዜ የእሷን ፍቃድ፣ የእሷን ፍላጎት ለማሟላት፣ እሷን ለማስደሰት፣ እሷ ደግሞ እኔን ደስ ለማሰኘት ነው የምትኖረው። ምንድን ነው ታዲያ ጥቅሙ? እንደዚህ መሆን ካልተቻለ ምንድን ነው? Ignore ይደረጋሉ ሴቶች፣ ignore ይደረጋሉ ወንዶች። አንዳንዴ attention፣ በተለይ በኢትዮጵያ ጋብቻ ባልና ሚስት ሳይሆኑ የሚጋቡት የሴቷ ቤተሰብና የወንዱ ቤተሰብም ጭምር ነው የሚጋቡት። በተጋቡ ማግስት ሴቷ ቤተሰቦቿን ትሰበስባለች ወይም ወንዱ ቤተሰብን ይሰበስባል። እሱ ከቤተሰቡ ጋር ወይ እሷ ከቤተሰቧ ጋር። ከዛ attention ታጣለች፣ ተስፋ ትቆርጣለች። ቤተሰብ ለቤተሰብን ስለሚጋቡ ብዙ ትዳሮች በቤተሰብ ጣልቃ ገብነት ምክንያት ፈርሰዋል። ፍቺው ተብለው፣ ፍታት ተብለው የሚፈልጉትን ነገር ካላደረገላቸው፣ በተቃራኒ ወገን ያለው ሰው የሚፈልጉትን ነገር ካላደረገላቸው፣ ካልተሰገደላቸው ወይም ደግሞ እንክብካቤ ካላደረገ ፍቺው ይላሉ። የእንትናን አልሰማሽም እንዴ? እንደዚህ ያደረገ፣ እንደዚህ ያደረገ፣ እንደዚህ ብሎ ነገር የለም። ሁለቱን leave alone፣ ተዋቸው፣ ለብቻቸው የራሳቸውን ኑሮ እንዲኖሩ። የራሳችሁን ኑሮ ኖራችሁ እንዴት ነው ከልጅ ገበታ ላይ መቀራመት ምንድን ነው? ልጆቻችሁ ደስ ብሏቸው ትዳራቸው ላይ እንዲኖሩ አለመፍቀድ ምን ማለት ነው? በተለይ ከደሃ ቤተሰብ የሚወለዱ ሴቶች ልጆች ባለጠጋ ካገቡ በሴቷ አማካይነት መገዝገዝ ነው የሚፈልጉት። እንደዚህ ብሎ ነገር የለም። ሁለቱ ለብቻቸው ደስተኛ ሆነው የራሳቸውን ኑሮ እንዲኖሩ መተው ያስፈልጋል። ሁለቱ እርስ በርስ እንዲዋደዱ፣ ሁለቱ እርስ በርስ እንዲቀባበሉ፣ ሁለቱ እርስ በርሳቸው እንዲደማመጡ፣ መልካም ቃል መነጋገር። ጌታ ምስክሬ ነው። በእግዚአብሔር ፊት ነው የምነግራችሁ። ክፉ ማሰብ ራሱ ኃጢአት ነው፣ እንኳን መናገር። ክፉ ቃል መናገር አይደለም፣ ክፉ ሀሳብ ማሰብ ራሱ በጣም ዋጋ ያስከፍላል። ስለዚህ አንዱ ሌላውን ማስደሰት አለመቻል፣ አለማስደሰትን በተመለከተ እንግዲህ detail እንግባ ካልን ብዙ ነገሮች አሉ። አላነሳም፣ እዚህ ጠቅለል ባለ መልኩ ነው እያነሳው ያለሁት እና አራት point ኦችን በዚህ መልክ አስቀምጫለሁ። እንግዲህ ቀጥላለሁ። ምናልባት ጥያቄ ካለ፣ እንደገናም ደግሞ ፓስተር ሳሪ የምትጨምሪው ነገር ካለ ባነሳዋቸው ሀሳቦች ላይ አብረን ብናደርግ ጥሩ ነው። ቀንም በጣም እያሰላሰልኩኝ ነበር። ምን ብዬ እያሰላሰልኩ ነበረ? ዝም ብሎ lecture ከማድረግ አንዳንዴ በጥያቄና መልክ በውይይት መልክ ሲሆን ሰዎች በጣም ብዙ ነገሮችን ይማራሉ ብዬ አስባለሁ እና ለዚህ ነው በዚህ መልክ ላቀርብ የሞከርኩት። ነጥቦች አሉኝ። እነዚህ ነጥቦች በሙሉ አንድ ጊዜ ማውረድ የለብኝም። ቀስ በቀስ እንግዲህ ከዚህ በኋላ ቢያንስ ወደ 3 ሳምንቶች አሉና በእነዚህ አንዳንድ ሀሳቦችን ለማንሳት እፈልጋለሁ። ለዚህ ነው።
እውነት ነው። እኔም እንደዛ አስቤያለሁ። ጥያቄዎቻችሁን በዚህ platform ላይ ያላችሁ የአባቴ ብሩካን ለሚቀጥለው ሳምንት በዚህ በዛሬው ቀንና ባለፈው የተማርነውን አይታችሁ ለሚቀጥለው ሳምንት ጥያቄዎቻችሁን በአጭሩ ከፈለጋችሁ ቅድም እንዳልኩት ለእኔ በዋትሳፕ ላኩልኝ። ከዛ ለመምህር ልክለታለሁ። እኔም እሱም ሆነን አብረን ይሄ በዚህ account ላኩ። ከፈለጋችሁ ደግሞ ኢትኖጂክ በሚለው በዚህ account ላኩ። በፈለጋችሁበት እግዚአብሔር ይመስገን። ሳራ to Jesus በሚለው account ላኩ። በዚህኛው ያው ሳራ to Jesus በሁሉም መላክ ትችላላችሁ። ጥያቄዎቻችሁን ጨምቀን በአጭር መልክ መልስ እንሰጣለን። በነገራችን ላይ የአንዳችሁ ጥያቄ የብዙ ቤተሰብ ጥያቄ ሊሆን ይችላል። የአንዳችሁ አስተያየት የብዙ ቤተሰብ ችግር ሊሆን ይችላል። የአንዱ ቤተሰብ ችግር። አሁንም አንድ ጥያቄ አለ፣ ግን አሁን አንመልሰውም። እንደው ለመምህርም ለቤተ ክርስቲያን በዚህ platform ላይ ላሉትም ምንድን ነው ጥያቄው? ይሄ የተሰጡ ነጥቦች አሉ። ዛሬ በጣም ኃይለኛ ኃይለኛ ነጥቦችን ተምረናል። ካለፈው የቀጠለ ያለ በቂ እውቀትና ዝግጅት ወደ ጋብቻ መግባት አንዱ ነው። ሁለተኛው ደግሞ የቤተሰብ አመለካከት፣ አሁን ያለው ቤተሰብ እና በእኛ አባትና እናት ዘመን የነበረው ቤተሰብ አመለካከት አንድ አይደለም። ቤተሰብ ብቻ አይደለም፣ ልጆችም አመለካከታቸው አንድ አይደለም። በዛን ዘመን የነበሩ ቤተሰቦች እናትና አባቶቻችን ቤተሰቦቻቸው አይተውላቸው ተስማምተው ወላጆች deal አድርገው ነው ሁሉን ነገር ጨርሰው እነሱ የሰርጋቸው ዕለት ብቻ ነው የተዋወቁት። የአሁኑ ልጅ ግን እኔን በእኛ ዘመን እንኳን እንደዛ ቢያደርጉን የሚከብድ ይመስላል። በራሳችን ፈቃድ ነው፣ በራሳችን ጊዜ ነው ያደረግነው። አሁኑማ እየባሰ ነው የሄደው። ለዚህ መጽሐፍ ቅዱስ ሲናገር ፍቅር ይቀዘቅዛል፣ እውቀት ይበዛል ይላል። እውቀት በዛ፣ ቴክኖሎጂ በዛ፣ ስልጣኔ የሚመስል በቃ ድባብ በእውነት ላይ፣ በእግዚአብሔር ሀሳብ ላይ፣ ጽድቅ በሆነው ቅዱስ በሆነው ነገር ላይ ተጽዕኖ እያደረገ systematically ሰይጣን እየገባ ይሄንን ታላቅ ፕሮጀክት እያጠቃ እንደሆነ ነው እናያለን። ስለዚህ በጣም ጥንቃቄ ማድረግ ነው ያለብን። ሶስተኛው ምሳሌ የሚሆን ማጣት፣ ምሳሌነት ያለው ህይወት። ዛሬ ወንድሜ አንተ ምሳሌ ካልሆንክ ነገ ልጆችህ አንተ የምትዘራው ነው የሚያጭዱት። ምሳሌ ያልሆንክበትን ነገር፣ ያልዘራውን ነገር ለማጨድ አይቻልም። ብዙ አንዳንድ ጊዜ በቃ እንደ እርግማን እየተከታተሉ የሚመጡ ነገር አሉ። ፍቺዎች፣ የጋብቻ እንቅፋቶች፣ የተለያዩ ችግሮች። በጌታ በኢየሱስም ይሄንንም በጾምና በጸሎት መስበር መፍታት ይቻላል። ከእግዚአብሔር ጋር ህብረት በምናደርግበት ጊዜ ችግሮቻችን በመንፈስ ቅዱስ ኃይል በእግዚአብሔር ጸጋና ምሕረት እየጣሉ እየለቀቁ እየተገፈፉ ይሄዳሉ። እኛም መጽሐፍ እንደሚል በክርስቶስ ኢየሱስ በነፃነት ልንኖር ነፃ ባወጣን በዛ መንፈስ መመላለስ፣ በዛ መንፈስ መራመድ፣ በዛ መንፈስ ትዳራችንን መመስረት እንችላለን ማለት ነው። አራተኛው ደግሞ ለማን እንደምንኖር ያለማወቅ። አንዳንዱ ለራሱ ነው የሚኖረው እኮ still በቃ ራሱን ነው የሚወደው። በቃ አትንካኝ፣ አትንኪኝ፣ እኔ ያልኩት ይሁን፣ ሴቷም ወንዱም እኔ ያልኩት ይሁን። No, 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 no፣ ለሚስት ነው የምትኖረው። ለዚህ የቤተ ክርስቲያንንና የክርስቶስ ኢየሱስን ራስ ምሳሌነት ኤፌሶን ላይ አጥኑ። የአባቴ ብሩካን፣ የፊት መጨማደድ ሳይኖርባት ይላል። ሚስትህን እያሳዘንክ ሚስትህን እያስነባህ ባለትዳር ነኝ ብትል ጌታ በዛ አይከብርም፣ ትጠየቃለህ፣ ዋጋ ትከፍልበታለህ። ባልሽን እያሳዘንሽ የቤትሽን ራስ የክርስቶስ ምሳሌ የሆነውን ባል እየበደልሽ እያሳዘንሽ ብትኖሪ ጌታ በዛ የለም። ጌታ በሌለበት ቤት ደግሞ አጅሬ በር ተከፍቶ ወለል ብሎ ተትቶለታል። እንደፈለገ ገብቶ ፍቃዱን ያደርጋል ማለት ነው። ሌባው ሊያርድና ሊሰርቅ ዙሪያችንን እንደሚያደባ መጽሐፍ ቅዱስ ይነግረናል። ለሚያደባው አውሬ ራሳችንን አሳልፈን እንዳንሰጥ አሁንም ይሄ ትምህርት ለነጋችን ስንቅ ነው፣ ለልጆቻችን ትምህርት ነው፣ ልንጸልይበት ርዕሳችን ነው። Meditate ልናደርገው፣ ህይወታችን ሊቀየር፣ ወደ እግዚአብሔር አጀንዳና ሀሳብ ልንመጣ ጌታ እያስታጠቀን ነው። ክብር ለእግዚአብሔር ይሁን። እስቲ ቁጭ ብለን እናስባለን። ምሳሌ ያልሆንኩበት ነገ ልጆቼ የሚሰናከሉበት የሚጎዱበት ነገር ምን ሊሆን ይችላል ብለን ልጆቼ ምን ያህል ዝግጅት እኛ ባለ ልጆቹ፣ ያላገባችሁ ደግሞ ዝግጅት ምን ያህል አድርጌያለሁ? ጋብቻ ማለት ለእኔ ምንድን ነው? ጋብቻ ማለት ለእግዚአብሔር ምንድን ነው? ጋብቻ ማለት ለቤተሰቤ ለህብረተሰቡ ምንድን ነው ብለን አልፈን ህብረተሰቡን ሁሉ ማየት አለብን። የአባቴ ብሩካን፣ ጋብቻ አንድ አልጋ ላይ የመተኛት ጉዳይ አይደለም። የእግዚአብሔር ፕሮጀክት ነው። እግዚአብሔር ከዛ ውስጥ ሊያወጣ የፈለገው የተባረከ የተቀደሰ ነገ ትውልድን ቤተክርስቲያንን አገርን የሚረከብ ትውልድን ማፍራት የሚፈልግበት ነው። ስለዚህ አባቴ ብሩካን ይህንን አራት ነጥብ meditate እያደረጋችሁ ወደሚቀጥለው ሳምንት እስክንደርስ ድረስ ጥያቄዎቻችንን እንድትልኩ በጌታ ስም አሳስባለሁ። ሌላው ይሄ እንግዲህ ለማን እንደምንኖር ያለማወቅ በሚለው ውስጥ ደግሞ መምህር ያነሳው አንድ ነገር አለ፣ የቤተሰብ ተጽዕኖ። እንዲህ ካላረገ በቃ እሱ ተይውና ሂድ፣ እንዲህ ካልሆነች ተዋትና ሂድ። ቤተሰብ ሳታውቁም አውቃችሁም በልጆቻችሁ ትዳር በልጆቻችሁ ጋብቻ እጃችሁን የምታስገቡ ዛሬ እግዚአብሔር ተናግሯል። ተጠንቀቁ፣ ተጠንቀቁ፣ ዋጋ ትከፍላላችሁ። የሰውን ቤት እያፈረሳችሁ ነው። የሰውን ሕይወት እያበላሻችሁ ነው። እኔ ሁልጊዜ ጸልያለሁ፣ ልጆቼ ቢያገቡ፣ ሴቷ ብታገባ ባሏ ለእኔ እንደ ልጄ መሆን እንዳለበት ሁሌ meditate አደርጋለሁ። ወንዶቹ ልጆቼ ቢያገቡ ሚስቶቻቸው እንደነሱ ለእኔ ልጆቼ እንዲሆኑ በጣም ነው ማስበው ማሰላስለው። በቃ must ይሄንን ማድረግ አለብኝ እንጂ እንዲህ እኮ አደረገች ብዬ ለልጄ ተደርቤ ሚስቱን በፍጹም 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 ራሴን ይሄንን አስለምዷል። ለዚህ መጽሐፍ ቅዱስ ሲናገር እግዚአብሔርን መምሰል ራሳችሁን አስለምዱ ነው ያለ። ትህትናን፣ ፍቅርን፣ አገልጋይነትን፣ የተሰበረው እንዲቀና፣ ያዘነ እንዲጽናና፣ የወደቀ እንዲነሳ መንገድና ምክንያት መሆን አለብን። የህይወታችን ፍሬዎች በልጆቻችን ጋብቻ ተጽዕኖ ማምጣት አለበት። ትህትና፣ ፍቅራችን፣ አመለካከታችን አድሎነት የሌለበት የገዛ ልጆቻችንን ባል ሲበድል መገሰጽ መቻል አለብን። እንዴ ለምን እንዲህ ታደርጋታለህ? ሚስት እኮ ናት። ነገራቶ ይሄማ አይገባም፣ እንዲህ ልትናገር አልፈቅድም፣ በቃ እኔን ነው የምታሳዝነው ብለን መገሰጽ መቻል አለብን።
አንዳንድ ቤተሰቦች በቃ ባል የበላይ ሆኖ ሚስቱን ሲያጎሳቁል ደስታ ነው የሚሰማቸው። በቃ just I don't know ምን እንደሆነ። No, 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 no፣ አይደለም። እሷም ልጅሽ ናት፣ እሱም ልጅህ ነው። በዚህ መንፈስ እንድንወጣ ልጆቻችን ናቸው። አንድ ይሆናሉ ተብሎ የለ፣ አንድ ናቸው። እኛ ልንለያያቸው አንችልም። የበኩር ልጄ ሄኖክ ልጄ ነው፣ የሚያመጣት ሚስቱ ልጄ ናት። ለምን? መጽሐፍ አንድ ናቸው ብሏላ። እኔ ለይቼ ነው ሄኖክ ብቻ ነው ልጄ ብል በእግዚአብሔር አጀንዳ ገብቼ እንደ እባብ የመለያየትን ስራ እየሰራው ነው። ይሄ ደግሞ እርግማን ያመጣል። እባብ አይደለ ገብቶ አዳምና ሔዋንን ከእግዚአብሔር የለያቸው? ቤተሰብ ባልና ሚስቱን አይደለም ልጆቻችንን ከእግዚአብሔር ከዘላለሙ የእግዚአብሔር አጀንዳና ፍቅር ለይተን ለዘላለም እሳት ለዘላለም ሲኦል እኛንም ልጆቻችንንም እንዳናደርግ እንድንጠነቀቅ ጌታ ይርዳን። ያለፈውን ሳምንት link ይኸው እዚህ ጋር ኮፒ አድርጌላችኋለሁ። በዛ መሰረት ገብታችሁ ያለፈውን ተማሩ። ስለነበረን ጊዜ እግዚአብሔር ይመስገን። መምህር ይጸልይልንና እንጨርሳለን። በጣም በጣም የሚገርም ነው፣ የሚደንቅ። እግዚአብሔር ክብሩን ይውሰድ። መምህር ተባረክ፣ ጸልይልን እስቲ። ሃሌሉያ።
ጌታ ኢየሱስ ይባርክሽ። በዚህ አጋጣሚ ፓስተር ስትናገሪ እኔም በጣም ነው ደስ የሚለኝና እኔ ብቻ ሳልሆን አንቺም በውይይት መልክ እየተቀባበልን ከኔ የቀረውን አንቺ፣ አንቺ ደግሞ ከአንቺ ጋር የቀረውን እኔ ደግሞ እየተናገርኩ ሁለትዮሽ ሲሆን የበለጠ በደንብ ነው የሚማሩት። በተለይ የጋብቻን ጉዳይ በውይይት መልክ ሰዎች በጣም interested ሆነው ይማራሉ ብዬ አስባለሁ እና የዘረዘርኳቸውን ነጥቦችን ማስታወሻ ይዘሽ እንደገና በሌላ መልክ ደግሞ ልታሳይ ሞክረሻል እና በዚህ አጋጣሚ ዋችማኒ ምን ይላል ያነበብኩት መጽሐፍ ላይ፣ አንተ እጮኛ ስትይዝ ሴቷን በምትመርጥበት ጊዜ በመጀመሪያ እናትና አባቷ ምን አይነት ህይወት እንደሚኖሩ በደንብ cross check አድርግ። እናትና አባቷ ጤናማ ካልሆኑ፣ የእናቷ ባህሪ መጥፎ ከሆነ ያቺ ሴት ልጅ ልክ እንደ እናቷ ነው ትዳር ውስጥ የምትሆነው። ስለዚህ መልኳን፣ ቁመናዋን፣ የትምህርት ደረጃዋን፣ character ዋን ብቻ ሳይሆን beyond that background ዷን፣ ቤተሰቧንም family ዋንም ማጥናት። የእናት ባህሪ መጥፎ ከሆነ ሴት ልጅ የእናቷን ባህሪ፣ የአባት ባህሪ መጥፎ ከሆነ ወንድ ልጅ የአባቱን ባህሪ ነው። እንደዚህ ብሎ ያስቀምጣል እና እንዲያውም በእግዚአብሔር ቸርነት ከገባን በኋላ ነው ስለ ጋብቻ የተማርነው እንጂ ከመግባታችን በፊት አልተማርንም። ቢሆንም እግዚአብሔር በኋላም ቢረፍድብንም እንኳን ለትውልድ የሚተርፍ ነገር ውስጣችን አስቀምጧል። ብዙዎችን ረድቻለሁ፣ ብዙዎችን አማክሬያለሁ፣ ብዙዎችን አበረታትቻቸዋለሁ። ቋፍ ላይ የደረሰውን ትዳር እግዚአብሔር በእኔ በኩል ፈውሷል። አማክሬያለሁ፣ ከጎናቸው ቆሜያለሁ እና ይህን ትምህርት just ለማስተማር ብቻ ሳይሆን የምቀርበው በህይወቴ ከቤተ ክርስቲያን ጋር እንዲጣበቁ፣ ከጤናማ ቤተ ክርስቲያን ጋር ህብረት እንዲያደርጉም ብዙዎችን ረድቻለሁ። ብዙ ትዳር፣ ብዙ ትዳር ማለት ነው። እግዚአብሔር የተባረከ ይሁን እና አሁንም እጸልይላችኋለሁ። እንደተባለው ጥያቄ ካለ inbox አድርጉ። በደንብ ተዘጋጅተን ሳምንት ደግሞ የተወሰኑ ነጥቦችን ካነሳን በኋላ መጨረሻ ላይ የእናንተን ጥያቄ address የሚያደርግ ምላሽ እንሰጣለን። በዚህም ደግሞ ብዙ ትምህርት ትማራላችሁ። ስለነበረን ጊዜ በእውነት ጌታን እናመሰግናለን። ቀላል ያልሆኑ ብዙ መሰናክሎች አሉ። እነዚያን ሁሉ ጥሰን on time ተገናኝተን በዚህ ላይ ደግሞ ለእናንተ የሚሆን ትምህርት እንድናስተላልፍ የረዳን እግዚአብሔር ነው። ፓስተር ሳሪ devoted ሆና ይሄ ጉዳይ አንገብግቧት በቃ ለጋብቻ ጉዳይ ራሷን እንደለየ ሰው ነው በትጋትና በቅናት እያገለገለች ያለችው። ስለ እሷ በእውነት ጌታን እጅግ አድርጌ አመሰግናለሁ። አብረን እንጸልይና እንጨርሳለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ወንድና ሴት ባሪያዎችህን አከማችተህ ለቀሪው የሕይወት ዘመናችን የሚሆነውን ይህንን የከበረውን ቃልህን እንድንማር ከቃልህ ላይ ለእኛ የቆረስክልን ከዘመኑ ተግዳሮት በላይ ሆነን ባንተ ጥበብና ባንተ እውቀት ተክነን ዘመኑን የሚዋጅ ሕይወት እንድንኖር የምታስተምረን የምታስታጥቀን አምላካችን ሆይ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግናለሁ። ትምህርቴ እንደ ዝናብ ነገሬም እንደ ጠል ትንጠባጠባለች ተብሎ እንደተጻፈ ትምህርትህን ነገርህን በእኛ ላይ ስላፈሰስህ በኢየሱስ ስም አመሰግናለሁ። ይህንን ቃል የሚሰሙ ሰዎች ዛሬ ከዚህ ክፉ ጥፋት አምልጠዋልና ትዳራቸውም ተፈውሷልና ከእንቅልፍ እንደሚነቃ ሰው ነቅተዋልና ማድረግ የሚገባቸውን ነገር እንዲያደርጉ ማድረግ የማይገባቸውን ነገር እንዳያደርጉ ክልከላ አድርገሃልና በኢየሱስ ስም እጅግ አድርጌ አመሰግናለሁ። የምንከፋፈለው ቃል just for the sake of ለመስማት የምንሰማው ሳይሆን ለምንሰማው ለእያንዳንዳችን ጸጋን የሚሰጥ ቃል ነውና ይህንን የጸጋን ቃል የሰሙ ሰዎች ሰውነታቸው ድኖ ቀርቶ ለሌሎች ደግሞ እግዚአብሔር ፈውስ ስለሚሆኑ እጅግ አድርጌ አመሰግናለሁ። ውሉ የጠፋባት ጌታ ሆይ በብዙ የህይወት ጥያቄ ያለች ነፍስ እንኳን ብትኖር ይሄ ፕሮግራም ከተላለፈ በኋላ በዩቲዩብ ላይ እና በፌስቡክ ላይ የተጫነውን መልእክት በሰከነና በተረጋጋ ሁኔታ ሰምታ ውሳኔ እንድትወስን እግዚአብሔር ሆይ እንድትረዳ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ስለ ባሪያ ደግሞ ስለ ፓስተር ሳሪ አመሰግናለሁ። እንደ ወላድ አንጀት ስለ ትውልድ ጉዳይ ሁልጊዜ እያንገበገባት በንጹህ motive፣ በፍጹም መሰጠት፣ በታላቅ ትጋት በዚህ platform ላይ ከጠዋት እስከ ማታ አንድ ሰው እንኳን ባድን ብላ እግዚአብሔር ሆይ ስትተጋ ትውላለችና አሁን እኔ እጸልያለሁ እጥፍ ድርብ የሆነ ጸጋ እንዲለቀቅላት፣ ብዙ ትዳሮችን የምትመሰርት፣ ብዙ ትዳሮችን ከጥፋት የምትታደግ የምክር መንፈስ፣ የማስተዋል መንፈስ፣ የትምህርት መንፈስ እግዚአብሔር በእሷ ላይ እንዲገባ ጸልያለሁ። አቅም ይለቀቅ። ከማህፀኗ የወጡት ብላቴናዎቿ እሷ ባለፈችበት ጎዳና እግዚአብሔር ለሌሎች ምስክርና ምሳሌ እንዲሆኑ በዚህ platform ላይ ይህን ፕሮግራም የሚከታተሉ እኔ እኮ እንደዚህ አይነት ወግ ማዕረግ አላየሁኝም የሚሉ especially አረብ ሀገር ያሉ እድሜያቸውን የጨረሱ በሰው ቤት ጌታ ሆይ ከሁለት ያጣ ጎመን ሆንኩኝ የሚሉ አንተ የወግ የማዕረግ አምላክ ነህ። በምድረ በዳ እኔን ስትድረኝ፣ በምድረ በዳ እኔን ስታከብረኝ፣ ልጆችን ስትሰጠኝ፣ በተረጋጋና በሰከነ ሁኔታ በጥሩ ምሳሌነት እንድኖር ስታረገኝ አይቻለሁና አቤቱ ከባሪያ ከፓስተር ሳሪ ጋር ሆነን ይህንን ጉባኤ እንባርካለን። በመለኮታዊ ጥምረት እንድታጣምራቸው፣ የተባረከ የተቀደሰ ትዳር እንድትሰጣቸው፣ በትዳር ውስጥ ሆነው ደግሞ የተለያየ መሰናክል እግዚአብሔር ሆይ ገጥሟቸው እየተንገጫገጩ ያሉት ጌታ ሆይ በር ከፍቶ እንዳይወጡ፣ ሆድ ጀርባ እንዳይሆኑ፣ በአንተ የተመሰረተው ተቋም እንዳይፈርስ፣ በአንተ እግዚአብሔር የተመሰረተው ተቋም ፈርሶ መሳቂያና መሳለቂያ እንዳይሆኑ አቤቱ ትክክለኛ ያልሆነ ውሳኔ ለመወሰን ቋፍ ላይ ያለች ነፍስ እንኳን ብትኖር ዛሬ በህልም በራእይ እንድትገለጥ ፈውስ እንድታደርግላት በኢየሱስ ስም እጸልያለሁ። ስለሰጠህን ስለዚህ ስለተባረከ ጊዜ እጅግ አድርጌ አመሰግናለሁ። ማን ነው አንደበቱን ከፍቶ በጥበብ ቃልህም መናገር የሚችለው? ቅዱሱ መንፈስ ብቻ ሲረዳን ነውና መንፈስ ስለረዳን ስላገዘን፣ አየሩን ስለተቆጣጠረ፣ ኔትወርኩንም ስለተቆጣጠረ፣ መብራቱንም ስለተቆጣጠረ፣ በሰዓት መብራቱ ስለመጣ እንደዚህ ፊት ለፊት ቁጭ ብዬ ይህንን ቃል እንዳካፍል አንተ ሁኔታዎችን ሁሉ ስላመቻቸ ስምህ ይባረክ። ተርፎ ያለውን ጊዜ ለአንተ አሳልፈን እንሰጥሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን።
አሜን። እንዴት ደስ የሚል ጊዜ! መምህር ጌታ ኢየሱስ ይባርክ፣ እጥፍ ጸጋ ይብዛልህ። የአባቴ ብሩካን፣ እንደገና ደግሜ የምናገረው ጥያቄዎቻችሁን በአጭር መልክ በ Discipleship International Christ Ministry Sara to Jesus በሚለው፣ ደግሞም ኢትኖጂክ በሚለው የ YouTube account ይኸው በዚህ ገብታችሁ የእኛም page ኦች like፣ follow፣ subscribe እንድታረጉ፣ share እንድታረጉ በዚህኛው ማለት ነው። ጌታ ይባረክ። እሺ፣ እና እየተወያየን መምህር እንዳለው እንማማራለን። በእናንተ ውስጥ ያለው ጥያቄ ለሌላው መልስ ነው። ቅድም እንዳልኳችሁ እንቀጥላለን። ጋብቻ እየተፈወሰ ነው። ብዙ ምስክርነቶች ናቸው ያሉት፣ ብዙ ጥያቄዎች ናቸው ያሉት። በጣም የሚገርም ስራን እግዚአብሔር በመላው ዓለም ጫፍ እስከ ጫፍ እየሰራ ነው። እግዚአብሔር አምላክ ክብሩን ጠቅልሎ ይውሰድ። የምንፈልገው እኛ ደሞዛችን ይሄ ነው። ኢየሱስ ጌታ ይባረክ። ከመበተን የሚሰበሰቡ ልጆች አሉ። ከመፍረስ የሚድኑ ጋብቻዎች አሉ። የተበላሸ እጮኛምነት ወደ መስተካከል ሲመጡ ምስክርነቶችን ደግሞ እየሰማው ጸልይልን ሲሉ ሰዎች እሰማለሁ እና እግዚአብሔርን በጣም አመሰግናለሁ። ይህ አገልግሎት በጣም ፍሬያማ ነው። በእውነት እግዚአብሔር ክብሩን ይውሰድ። ደግሞም እንደነሱ የመሰለን በጣም በቃ ራሳቸውን ሰጥተው submitted ነው የሚያገለግሉትን የራሱን ሰዎች እግዚአብሔር ስለሰጠን እግዚአብሔርን እናመሰግናለን። በዘመናችን እንጠቀም፣ ጊዜያችንን እንጠቀም። ኢየሱስ ክርስቶስ ጌታችን ይመጣል። መምህር ተባረክ፣ እጥፍ ጸጋ ይብዛልህ። የዛሬ ፕሮግራማችንን በዚህ እናጠቃልላለን። እንግዲህ አርብ ማታ ከምሽቱ 3 ሰዓት ላይ ዘመንን በመዋጀት ፕሮግራም ላይ እስከምንገናኝ የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን እያልኩ የምሰናበታችሁ እህታችሁ ሳራ ነኝ።